ሰላም፣ እንደምን አላችሁ ውድ የሚዲያ ተከታታዮች በሙሉ፣ እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ምንድነው ላሳያችሁ የፈለግኩት እንዴት አድርገን የ YouTube thumbnail መስራት እንችላለን ወይም ደግሞ YouTube ቪዲዮአችን ላይ እንዴት አድርገን የተለያዩ thumbnail ኦችን፣ የተለያዩ ፎቶዎችን edit አድርገን ማስቀመጥ እንችላለን ብላችሁ ለተቸገራችሁ ዛሬ የማሳያችሁ ይሆናል። ያ ማለት ምንድነው? YouTube thumbnail የሚጠቅመን ለተለያዩ ነገሮች ይጠቅመናል። አንደኛ ሚዲያ ላይ ስንለቅ ወይም ደግሞ YouTube ላይ ስንለቅ ማንኛውንም ተመልካቾቻችን attract አድርገን የምናቀርብበትና የምንለቀውን ቪዲዮ ወይም የለቀቅነውን ነገር ተመስጠው እንዲያዩት በዋናነት የምንስብበት መንገድ ምንድን ነው? አንዱ YouTube thumbnail ነው። ይህን YouTube thumbnail እንዴት አድርገን እናቀናብራለን፣ እንዴት አድርገን እንሰራለን ካላችሁ YouTube thumbnail መስሪያ application አለች። ያቺ application ምንድናት? እዚህ ጋር እንደምትመለከቷት PixelLab የምትለው application ነች። እቺ በ P ምልክት በነጭ watermark በሰማያዊ ተጽፋ ያለችው እዚህ ጋር click እያደረግኩ የማሳያችሁ ማለት ነው። እሷን አንዴ click ብለን ወደ ውስጥ እንገባለን። ከገባን በኋላ እንግዲህ application ኗ በእንደዚህ መልኩ ትመጣልናለች። በእንደዚህ መልኩ ከመጣች በኋላ እንዴት አድርገን YouTube thumbnail ወይም ደግሞ YouTube ቪዲዮአችን ላይ እንዴት አድርገን የተለያዩ ቪዲዮዎችን አስቀምጠን text ና የተለያዩ ፎቶዎችን እያስገባን እንዴት አድርገን ተመልካችን እንስባለን ወይም ደግሞ ተመልካችን ተመስጠው ከመጀመሪያ እስከ መጨረሻው ድረስ attract ሆነው እንዲያዩበት እንዴት አድርገን እንሰራለን ብላችሁ ላሰባችሁ ቀላል መንገዷ ይች ነች። ከዚህ ላይ እንግዲህ የተለያዩ መንገዶችን መጠቀም እንችላለን። የተለያዩ attract ማድረጊያ መንገዶችን እንጠቀማለን። ታዋቂ ቲክቶከሮች፣ ታዋቂ ዩቱበሮች በዋናነት የሚጠቀሟት application እቺ PixelLab የምትለው application ነች። እችን application Play Store በመሄድ PixelLab ብላችሁ search ብላችሁ application ኗ እንዳሳየኋችሁ እዚህ ጋር እንደምትመለከቷት እንግዲህ እዚህ ጋር አሳይቻችኋለሁኝ። በሰማያዊ coverage በነጭ watermark የተቀመጠችው application ነች። እችን search ብላችሁ Play Store በማውረድ install በማድረግ መስራት ትችላላችሁ። አንዴ እንግዲህ ከዚህ ጋር click ብለን ወደ ውስጥ ከገባን በኋላ በእንደዚህ መልኩ ይመጣልናል። ከዚህ ከላይ እንደምታዩቸው የተለያዩ ምርጫዎች እዚህ ጋር plus ምልክት አለ። ከዚህ ጋር ደግሞ የ document ምልክት አለ። ከዚህ የ share ምልክት አለ። እዚህ ደግሞ የተለያዩ dot ኦች አሉ። ከዚህ ደግሞ ሶስት ነጠብጣብ አለ። ከዚህ የእስክርቢቶ ምልክት አለ። ከዚህ ደግሞ ቀጥሎ የ delete ምልክት አለ። ከዚህ ደግሞ እንደምታዩት የተለየ arrow አለ። እዚህ የ plus ወይም ደግሞ የ search ምልክት አለ። ከዚህ ደግሞ እንደምትመለከቱት የተለያየ ሰንጠረዥ አለ። እዚህም እንደዚሁ እንደምትመለከቱት አለ። ከእነዚህ መካከል እንግዲህ የትኛውን እንጠቀማለን ካላችሁ መጀመሪያ setting ኡን ለማስተካከል ከፈለግን፣ የ YouTube thumbnail መስራት ከፈለግን ከዚህ ሶስት ነጠብጣቧን አንዴ click ብለን እንገባለን። ሶስት ነጠብጣቧን click ስንል use image from gallery የሚል አለ፣ full screen የሚል አለ፣ use image from camera የሚል አለ፣ export image የሚል አለ። እዛ ደግሞ image size የሚል አለ፣ contact us report page የሚል አለ፣ tutorial የሚል አለ፣ ሪሙቭ አድስ የሚል አለ፣ recover auto save የሚል አለ፣ open PLP file የሚል አለ፣ about የሚል አለ። እንግዲህ እነዚህን use image full screen እንደዚሁ ደግሞ use image from camera የሚለውን፣ export image and image size፣ እንደዚሁ ደግሞ contact us report page የሚል አለ፣ ቱቶሪያል፣ ሪሙቭ አድስ ኤንድ ሪከቨር አውቶ ሴቭ የሚል አለ፣ open PLP file፣ about exit ከሚሉት መካከል እንግዲህ የምንጠቀመው አንዱ ነው። ዋነኛው ምንድን ነው? ለ YouTube thumbnail ከመሆኑ የሚሰራ ዛሬ የሚያሳያችሁ የ YouTube thumbnail ስለሆነ image size የምትለዋን አንዴ ከዚህ ጋር ማለት ነው image size የምትለዋን click ብለን ወደ ውስጥ እንገባለን። Image size የሚለውን click ብለን ከገባን በኋላ ከዚህ ጋር እንግዲህ aspect ratio የሚል አለ። Aspect ratio 1 በ1 ብሎታል። Present custom የሚል አለ። Width height 1 በ1 ከሆነ width ኡ 1280 ነው፣ height ኡ 1280። ስለዚህ እዚህ ጋር የምናስተካክለው ምንድን ነው? እዚህ ጋር ይችን በቀይ የማበራላችሁን ቀስት አንዴ click እንላታለን። Click ካልናት በኋላ custom አለ፣ square አለ፣ profile picture አለ። ከዚህ ጋር እንደምታዩት custom የሚል አለ፣ square የሚል አለ፣ profile picture or square የሚል አለ፣ YouTube channel banner የሚል አለ፣ YouTube thumbnail የሚል አለ፣ Facebook cover art and Google Plus cover photo የሚል አለ፣ Twitter header size የሚል አለ። ከዚህ እንግዲህ የምንጠቀማቸው ከነዚህ list ኦች መካከል ምንድን ነው? YouTube thumbnail የምትለዋ ይችን ቀይ የሚያበራላችሁ ናት። YouTube thumbnail የምትለዋን click ስንላት 1 በ1 የነበረው 16 በ9 ሆኖ እዚህ ይመጣልን፣ ratio aspect ratio ማለት ነው። ስለዚህ aspect ratio YouTube thumbnail ላይ ስናደርገው width ኡ 1280 height ኡ ደግሞ 7 በ20 ሆኖ ይመጣልናል። ከዚህ ጋር እንደምትመለከቷት ይችን የ OK ምልክቷን አንዴ click ብለን እንገባለን። በእንደዚህ መልኩ ይመጣልናል ማለት ነው። በእንደዚህ መልኩ ከመጣልን በኋላ እንግዲህ የምናስተካክላቸው setting ኦች ብዙ setting ኦች አሉ። ቀላል ናቸው፣ አታክብዷቸው። ጀማሪ ከሆናችሁ በተለይ ይህን በደንብ በጥሞና ከተከታተላችሁ የምትጠቀሙበትና የምትሰሩበት ይሆናል። ከዚህ ጋር new text የሚል አለ፣ new text የሚል አለ።
በመጀመሪያው ማለት ነው። የተለያየ ጽሁፍ፣ የተለያየ art የምንጠቀም ከሆነ እዚህ ጋር እንግዲህ text ማስገባት እንችላለን። Double click እንዳልነው text ኡ በእንደዚህ መልኩ ይመጣልናል። እዚህ ላይ ለምሳሌ አብሬ ኢትዮጵያ ብዬ ጻፍኩ። ከጻፍኩ በኋላ OK ብዬ ወደ ውስጥ እገባለሁ። እዚህ ጋር እንደምትመለከቱት አሁን text ኡን በሚገባ ጽፌያለሁ ማለት ነው። እዚህ ታችኛውን text መደለት እንችላለን። መደለት ስንችል እንዴት ነው? እዚህ ጋር click ካልን በኋላ ይሄን text ኧን በእንደዚህ መልኩ ከመጣልን በኋላ ከዚህ ጋር delete ምልክት ታዩዋታላችሁ፣ ቀይ ማበራላችሁ ማለት ነው። እሷ ስትነኳት automatically delete ይልላችኋል። አሁን እዚህ ጋር እንግዲህ አብሬ ኢትዮጵያን የሚለውን እችን ማለት ነው። እችን ብቻ እንዴት አድርገን ጽሁፏን ማቀናበር እንችላለን ስለሚለው የምናይ ይሆናል። ከታች እንግዲህ የተለያዩ icon ኦች አለ። My project የሚል አለ፣ default አለ፣ then thin እያለ ይሄድልናል። Thin thin እያለ ማለት ነው። የተለያዩ color ኦችን ያመጣልናል። አሁን በዋናነት መስራት የምንፈልገው ምንድን ነው? አብሬ ኢትዮጵያ ነው። ከ color art ወይም ደግሞ text art ላይ ጀምረን እንሄዳለን። አብሬ ኢትዮጵያ የሚለውን ለማስተካከል ስለሆነ A ምልክቷን ከታች እንደምታዩት ማለት ነው። እዚህ ጋር A ምልክቷን ከነካም በኋላ edit የሚል ይመጣልናል። ከዚህ ጋር edit የሚል አለ፣ delete የሚል አለ፣ ኮፒ የሚል አለ፣ to forward and to back እያለ የሚሄድ አለ። ከ to back ደግሞ position፣ ከ position ደግሞ relative፣ እዛ በኋላ text size፣ ከ text size ደግሞ padding፣ color and texture እያለ ይመጣልናል። ብዙ icon ኦች አሉ ወደታች። ከነዛ መካከል እንግዲህ መጀመሪያ የምናደርገው edit የምትለዋን አንዴ እንነካለን። Edit የምትለዋን ስነካት አብሬ ኢትዮጵያ ብሎ መጥቶልናል። ከመጣልን በኋላ እንግዲህ ለዚህ እንዴት አድርገን color እናመቻች፣ style ለመቻሪ style ከሚለው ከዚህ ከመጀመሪያውን ጀምር style የተለያየ style መምረጥ እንችላለን። Browser የሚለውን ስነካ ከነዚህ ምርጫዎች እንግዲህ sample የሚል አለ። Sample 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 እያለ ወደታች ይወርዳል። ከዚህ በኋላ ምንድን ነው sample የሚለውን ለምሳሌ እዚህ ጋር ያለውን በነጭ የተጻፈውን በጥቁር watermark ያለውን ማለት ነው። ይህን click ብዬ ላስቀምጥ። አብሬ ኢትዮጵያ ብሎ በዚህ መልኩ መጥቶልናል። ይህን ወደ ጎን stretch stretch እንደምትመለከቱት እያሰፋን መሄድ እንችላለን። እንደዚህ rotate ማድረግ እንችላለን፣ ማስፋትም እንችላለን ተመልካቾች እንደምታዩት ማለት ነው። ስለዚህ rotate ሳይሆን ማድረግ ያለብን አሁን ምንድን ነው text size ኡን ሰፋ ማድረግ ብቻ ነው ያለብን መሰለኝ። ሰፋ በቃ አብሬ ኢትዮጵያ ብዬ እንደዚህ አድርጌ አስቀምጫለሁ ማለት ነው። ከዛ በኋላ ምንድን ነው ወደዚህ ከመጣን በኋላ እንደምትመለከቱት text art ኡን እንደዚህ ካደረግን በኋላ ወደ ጎን icon ኦችን stretch እናደርጋቸዋለን። ከ icon ኦቹ መካከል እዚህ ጋር ቀይ የማበራላችሁን ይህን አንዴ color click ብለን እንገባለን። እዚህ ጋር color መስጠት እንችላለን። Color ስንሰጥ ምንድን ነው እዚህ ጋር እንደምታዩት የ plus ምልክቷ ይችን ማለት ነው። የ plus ምልክቷን አንዴ ስንነካት color ይሰጠዋል። እንደዚህ ቀይ ማድረግ እንችላለን፣ ጥቁር ማድረግ እንችላለን፣ ሰማያዊ ማድረግ እንችላለን። እንዲህ እያደረግን color ኡን መቀያየር እንችላለን። እዚህ ጋር እንደምታዩት እቺ ነጠብጣብ በዚህ ውስጥ ላይ ከ circle ውስጥ የምናያት ትንሽ circle ነጠብጣብ የምናያትን እየያዝን ማሽከረከር እንችላለን። Color ኡን መቀየር ማለት ነው። OK ብዬ ልውጣ። ለምሳሌ color ኡን በዚህ አድርጌዋለሁ። አሁንም color ኡ ስላልተመቸኝ ትንሽ ልቀይረው፣ ደብዘዝ ያለ ስለሆነብኝ ማለት ነው። ሙሉ ሰማያዊ አድርጌዋለሁኝ። አሁንም ትንሽ ደብዘዝ ብሏል። ወደ ቀይ ልቀይረው። OK፣ በቀይ እንደዚህ አድርጌ አስቀምጫለሁኝ ማለት ነው። እናንተ የእናንተ ማስቀመጥ ትችላላችሁ። ስለዚህ ከዚህ ጋር ደግሞ የተለየ ምርጫ አለ። Color የሚል አለ፣ gradient የሚል አለ። ከዚህ አሁን እንደምታዩት ማለት ነው። Color ላይ ነው ያደረግኩት። አሁን gradient ባደረገው ሊቀየር ይችላል። Gradient ሳደርገው ደግሞ እንደ አጠቃላይ background ኡን ይቀይረዋል ማለት ነው። Background ኡን ለምሳሌ እንዲህ እናደርገው፣ ይኸው በእንደዚህ መልኩ መጥቶልናል ማለት ነው። Text background ኡ ሙሉን ቀይሮታል ማለት ነው። ስለዚህ አሁን text background ኡን ደግሞ በግማሽና እንዴት ሙሉ ለሙሉ እናድርገው የሚለውን የምናይ ይሆናል። ስለዚህ እዚህ ጋር እንደምታዩት እችን የ plus ምልክቷን click እንላታለን። Click ካልናት በኋላ በእንደዚህ መልኩ እንደዚህ አይነት color ይመጣልናል። ይህን color stretch ማድረግ እንችላለን፣ አለማድረግ እንችላለን። በቃ ለምሳሌ እንደዚህ ያደረግኩት አሁንም አይነፋም፣ መልሼ ልቀይር ነው። እንደዚህ ያደረግኩት አሁን ትንሽ ይሻላል። በቃ ምርጫ የሆኖ አድርጌዋለሁ ማለት ነው። እናንተም በእንደዚህ መልኩ መቀየር ትችላላችሁ። ስለዚህ text ጽፌያለሁ። እንግዲህ ከ text ኡ በስተጀርባ ያለውን ነገር እንዴት እንቀይር ለሚለው ደግሞ አሁን የምንሰራ ይሆናል ማለት ነው ተመልካቾች። ስለዚህ ከ text ኡ በስተጀርባ ያለውን ነገር እንዴት እንቀይር ለሚለው ወደ ኋላ እንመለሳለን።
ከተመለስን በኋላ እንደዚህ አንድ ጊዜ click እንለዋለን። እንዳያችሁት ማለት ነው። እዛው text ኡ ላይ አንዴ click እንላለን። Text ኡ ላይ click ካልን በኋላ እንግዲህ ከዚህ ከታች የምታዩቸው icon ኦች አሉ። ከ icon ኦቹ መካከል እዚህ ጋር filter አለ፣ ከዚህ ጋር ደግሞ የምልክት አለ። ሲቀጥል color እና የተለያዩ ነገሮችን የምንቀይርባቸው አሉ። ከዚህ ጋር አሁን ለምሳሌ ይህን ልንካና ላሳያችሁ። ይህን ስንነካ የተለያዩ እንትኖችን መጠቀም እንችላለን። ለምሳሌ ከዚህ ጋር import የሚለውን ብነካ ወይም ደግሞ sticker የምትለውን ብነካ፣ sticker ብል የተለያየ sticker ይመጣልኛል። እዚህ ጋር እንግዲህ ከታች እንደምታዩት ያው እነዚህ sticker ኦች የተለያዩ የአበባ፣ የመነጽር እና የ cap የተለያዩ የእጅ ምልክቶች ይመጣሉ። እነሱን እንለፋቸው። እናስገባለን ካልን ማስገባት እንችላለን። ለምሳሌ እዚህ ጋር click ብለው ያው ገባልኝ። ስለማይነፋ እኔ ስላልፈለግኩት ብቻ X ብዬ ወጥቻለሁ። ከዚህ መካከል ምንድን ነው ለምሳሌ ማስገባት የፈለግነው፣ እዚህ ጋር import ማድረግ የፈለግነው image ከሆነ import እለዋለሁ እዚህ ጋር ማለት ነው። Import ስለው እንግዲህ ወደ ፋይሌ ወስዶኛል። ፋይል ላይ ያለውን ፎቶ በሙሉ በእንደዚህ መልኩ ያመጣልኛል። ካመጣልኝ በኋላ እንግዲህ እኔ ባክግራውንድ ሪሙቭ ያደረግኩት አለ። ባክግራውንድ ሪሙቭ ያደረጋችሁትን ብታደርጉ ይመረጣል። ምክንያቱም ባክግራውንድ ሪሙቭ ያላደረጋችሁት ፎቶ ከሆነ ላይመችና እዛ ጋር ስታስገቡ attract ላያደርግ ይችላል። ለምሳሌ ባክግራውንድ ሪሙቭ ያደረግኩት እዚህ ጋር አለ። እዚህ ጋር እቺ እንደምታዩት ባክግራውንድ ሪሙቭ አድርጊያታለሁኝ። Background ዷን ስላስወገድኩት በእንደዚህ መልኩ መጣልኛለች። ስለዚህ እሷን እንደዚህ ትንሽ size ዟን ከቀነስኩ በኋላ በእንደዚህ መልኩ አስቀምጣታለሁ ማለት ነው። እናንተም በእንደዚህ መልኩ ማስቀመጥ ትችላላችሁ። ከዛ በኋላ ደግሞ አሁን ደግሞ ወደኋላ እንመለሳለን። Click አድርጌ ይኸው እሷን ካስቀመጥኩ በኋላ ወደኋላ እመለሳለሁ ማለት ነው። አስቀምጫለሁ። እንግዲህ ወደኋላ ልመለስ ደግሞ ሌላ የምጠቀመው አለ። ወደኋላ ስትመለሱ እዛው ላይ አንዴ tap ታደርጋላችሁ እዚህ ጋር ወይም ደግሞ ከዚህ ጋር tap ታደርጉታላችሁ፣ እንደዚህ ይለቅላችኋል። አሁንም import ማድረግ የፈለግኩት ፎቶ አለ። አሁንም ደግሞ እሄዳለሁ። እሄድና እንደገና መለስና import የማደርገው ፎቶ ለምሳሌ PixelLab የሚለው ይሄ የ application ኑ ፎቶ አለ። PixelLab የሚለውን የ application ኑ ፎቶ እንደዚሁ ማድረግ አለብኝ። አምጥቼዋለሁኝ። እንደዚህ size ኡን መቀነስ ስላለብኝ size ኡን እቀንሳለሁ ማለት ነው። በቃ በእንደዚህ መልኩ የ application ኑን size ቀንሼ application ኑ ከእሷ እጇ ላይ አምጥቼ አስቀምጨዋለሁ። አሁንም tab እላለሁ። Tab ልና አሁን ደግሞ እመለስና ምን አደርጋለሁ? Arrow እጠቀማለሁ ማለት ነው። Arrow ወይም ደግሞ coefficient ጠቋሚ ማለት ነው። እዚህ ጋር እንደምታዩት የ arrow ምልክት አለ እዚህ ጋር። ስለዚህ arrow አንዴ click እላለሁኝ። Click ካልኩ በኋላ የተለያየ ምርጫ ይመጣልና ተመልካቾች እንግዲህ ከተለያየ ምርጫዎች መካከል አንዱ ምንድን ነው? ይህ ይሆናል ማለት ነው። ይህን እንዴት ትሰራሉ ካላችሁ ልክ እኔ እንደማድረገው እያደረጋችሁ መስራት ትችላላችሁ። ለምሳሌ እንግዲህ የዚህን size እንዴት መጨመር እንችላለን ካላችሁ ከዚህ ከታች እንደምታዩት size የሚል ምልክት አለ። ይህን እየነካችሁ size ኡን መቀነስም መጨመርም ትችላላችሁ። ስለዚህ በእንደዚህ መልኩ ሰራው ማለት ነው። ከሰራው በኋላ right እና እመለሳለሁ ማለት ነው። Right ብዬ ተመልሼ ደግሞ ወደታች የተለያዩ ምርጫዎችን መጠቀም እችላለሁ። አሁን ግን መጠቀም የፈለኩት ምንድን ነው? Background color ኡ ነው። ትንሽ አረንጓዴ በ white color ነው፣ አይነፋም። ያን color እንዴት እንቀይር ነው ካልን ወደዚህ እንመለስና እዚህ ጋር ይችን ምልክት እንነካለን። እንደምታዩት ይችን ምልክት ማለት ነው። ይችን ምልክት ከነካም በኋላ የተለያየ ምርጫ ይመጣልናል። ለምሳሌ color እዚህ ጋር እንደዚህ ስንነካው color ኡን ይቀያየርልናል ማለት ነው። አሁንም saturation ላይ እንደዚህ ስንነካ color ኡ ይቀየራል። እንደዚህ እዚህ ጋር እንደምታዩቸው የምጠቀማቸው color ኦች እዚህ ጋር saturation ምናምን እያሉ የሚመጡት። አሁንም contrast ስነካ እንደዚሁ እየተቀየረ ይመጣል ማለት ነው። አሁንም ደግሞ brightness ስነካ ይቀየራል። ልክ በእንደዚህ መልኩ መስራት እንችላለን ማለት ነው። ከዛ በኋላ ደግሞ ምንድነው ማድረግ ያለብን? እዚህ ጋር ከነካን በኋላ ደግሞ color መቀያየርም shape ኡን መቀያየር እንችላለን። ስለዚህ የዚህ የ color የ shape ጉዳይ ስለማያስፈልገን በመጨረሻ ላይ ስላለ፣ ስለዚህ ወደ መጨረሻው ነው ወደ ማጠናቀቂያው እየገባን ነው። ምን ማድረግ አለብን?
እንዴት save እናደርጋለን፣ እንዴትስ ወደ ፋይላችን download አድርገን እናስቀምጣለን የሚለውን የምናይ ይሆናል ማለት ነው። እንግዲህ ተመልካቾቼ ወደ መጨረሻው እየደረስኩ ነው። በጽሞና እየተከታተላችሁኝ እንደሆነ እርግጠኛ ነኝ። እናንተም ተከታትላችሁ ደግሞ በዚህ መልኩ ቪዲዮ እንደምትሰሩ እኔ አልጠራጠርም። ስለዚህ እንመለስ ወደኋላ። ከተመለስም በኋላ filter የሚል አለ ስላለፍ ነው። Filter ላይ እንግዲህ የተለያዩ ምርጫዎችን መጠቀም እንችላለን። እነዚህ ታች የምታያቸው icon ኦች በሙሉ የ filter ኣችን መጠቀሚያዎች ናቸው። ለጊዜው ዛሬ አልፈናቸዋል። ምርጫችን ከላይ አድርገን አልፈናል ማለት ነው። አሁን እዚህ ጋር ከነካም በኋላ ምንድን ነው color የሚል ይመጣልናል። እዚህ ጋር አራት በአራቱ square ምልክት የምታዩት icon ማለት ነው። Color እንግዲህ ከዚህ ጋር ስንነካ gradient ይመጣልናል። Gradient ለምሳሌ እንግዲህ ይህን ስንነካ በእንደዚህ መልኩ ይመጣልናል። ይህን ስንነካ ደግሞ በእንደዚህ መልኩ ይመጣልናል። በእንደዚህ መልኩ ይመጣልናል። በእንደዚህ መልኩ ይመጣልናል። ለጊዜው ምርጫችን እኔ የሚያስደስተኝ ምርጫ ይሄ ነው። ይህን አድርጊያለሁ ማለት ነው። ስለዚህ እዚህ ጋር የምናስገባውን text ማስተካከል አለብን መጨረሻ ላይ ስላለን ማለት ነው። አሁን እንግዲህ text እንዴት አድርገን እናስገባለን? ለምሳሌ በአማርኛ የሆነ ነገር ጽፌ ላሳያችሁ። እንዴት አድርገን YouTube thumbnail መስራት እንችላለን። በቃ በእንደዚህ መልኩ ከጻፍኩ በኋላ እንግዲህ ይህን ለቪዲዮ attract ማድረጊያ ወይም ደግሞ ለቪዲዮ ተመልካቾች በሙሉ የማሰራጨው የዩቲዩብ cover photo ነው፣ እለቃለሁ ማለት ነው። እናንተም ልክ እንደዚህ አድርጋችሁ ከጻፋችሁ በኋላ በእንደዚህ መልኩ ይመጣላችኋል። አሁን እዚህ ጋር እንግዲህ የ text color እና size ኡን ቀንሳለሁ። በቃ በእንደዚህ መልኩ መጥቷል። ከመጣልኝ በኋላ እንግዲህ color እንዴት አድርጌ እቀይራለሁ? Style ለምሳሌ እዚህ ጋር አንዱ browser style ልቀይርለት፣ በእንደዚህ መልኩ መጥቶልኛል። አልተመቸኝም። አሁንም ልቀይርለት። በቃ በእንደዚህ መልኩ መጥቶልኛል ማለት ነው። ከመጣልኝ በኋላ እንዴት አድርጌ save እንደማደርግና እንዴት አድርጌ ደግሞ ዩቲዩብ ላይ አሰራጭቼ እንደምጠቀመው አሳያችኋለሁ ማለት ነው። አሁን እንግዲህ መጨረሻው ላይ ደርሰናል። መጨረሻ ምን ማድረግ አለብን? Save ማድረግ አለብን። የ save ምልክቱ የት ነው ካላችሁ ከዚህ ጋር እንግዲህ ከመጀመሪያው icon ወይም ደግሞ ከመጀመሪያዎቹ የ icon list ኦች መካከል ከ plus ምልክቱ ቀጥሎ ያለው የ save ምልክቱ ነው። ይህን አንዴ click እንላለን። Click ካልን በኋላ save as project የሚል አለ፣ save as image የሚል አለ። Save as project እንለዋለን። እዚህ ጋር rename ጻፍለት ይለኛል። የ YouTube thumbnail እለዋለሁ። YouTube thumbnail። Okay እለዋለሁ። በቃ saving done ብሎኛል። እንግዲህ ይህን በማንኛውም ሰዓት አውጥቼ መጠቀምና ለዩቲዩብ ቪዲዮዎቼ ማሰራጨት እችላለሁ ማለት ነው። እናንተም ልክ በዚህ መልኩ ከሰራችሁ በኋላ ማሰራጨት ትችላላችሁ። ስለዚህ ተመልካቾቼ እስካሁን የነበረኝ የቪዲዮ ገጽታና ለእናንተ ላሳይና ላስተምር የነበርኩት የቪዲዮ ስርጭት ይህን ይመስል ነበር። ከተመቻችሁ share፣ copy link ማድረጋችሁ እንዳትረሱ። ለሌሎች ጓደኞች ወይም ደግሞ ይጠቅማል ለምትሉት ሰው share አድርጉላቸው። ካልሆነ ግን በየጊዜው የምለቃቸው ቪዲዮዎችና የተለያዩ የ online access ኦች ለእናንተ ተደራሽ እንዲሆኑ subscribe ማድረግ እንዳትረሱ። መልካም ቀን ይሁንላችሁ። ቻው።